እንዴት አድርገው ከሀዘን ውስጥ ብር መስራት ይችላሉ? እንዲሁም በደስታ እጅግ የሚወዱትን የቢዝነስ ሀሳብ ነው ማካፍላችሁ። አብራችሁን እስከ መጨረሻ እንድትሆኑ ጋብዛችኋለሁ። አብሬያችሁ ቆይታ የማደርገው ኤርሚያስ ነኝ። ቻናላችን ኤርሚ ዘ ኢትዮጵያ ባሉበት ምቾት ሆኖ ቪዲዮአችንን ይመለከታሉ። ለንግድ ሀሳቦች እንዲሁም የቤቶች የህንፃ ሽያጮች አሊያም የተለያዩ ዋጋዎችን ማግኘት ትችላላችሁ። 100% ከእንግልት ከልፋት ተጨማሪ ከትራንስፖርት ወጪ ነፃ ሆናችሁ የነዳጅ ጭማሪ ወጪ ሳይኖርባችሁ በቤታችሁ ውስጥ ማግኘት ትችላላችሁ። 70% ያለምንም መንገላታት በቤታችሁ ውስጥ ያያችሁትን በአይምሮአችሁ ውስጥ መወሰን የምትችሉበት ቻናል ነው። አይ እኔ የሚመቸኝ በምስል የተቀናበረ ነው ብላችሁ የምታስቡ ከሆነ website ኣችን ወይም ድረ ገጻችን ermizeethiopia.com ብትጎበኙን ምስል ከዝርዝር መረጃ ጋር በያዘ መልኩ ያገኛሉ። አዳዲስ ከሆናችሁ subscribe አድርጉ፣ የደውል ምልክቱን መጫናችሁን አትዘንጉ። ለሌሎች ለጓደኞቻችሁ ማጋራታችሁንም እንደዛ። ከመልእክት በኋላ ተመልሼ እመጣለሁ። ዘርዘር ያለውን እንዴት አድርገን ከሀዘን ውስጥ ብር መስራት እንችላለን እንመለከተዋለን። አብራችሁኝ ሁኑ። አይነ ግቡ የሆነ አካባቢ ቤት መሬት ይዘው መገንቢያውን ተቸግሮ ቦታው ጥቅም ሳይሰጥ ተቀምጧል። Live Simple PLC መፍትሄ ይዞሎት መጥቷል። አቅምዎን አደርጅተው ህንፃ ቦታው እስኪገነቡ ድረስ በአነስተኛ ወጪ ባጠረ ጊዜ ተገጣጣሚነት ተነቃቃይ ቤት ጥንቅቅ አድርገው ሰርተው በቁልፍ ደረጃ ያስረክቦታል። ለበለጠ መረጃ showroom ኣችን ከቄራ ወደ ሳር ቤት በሚወስደው ዋና መንገድ ያገኙናል። ስልክ ቁጥር 0911 20 1055፣ 0911 20 1055። Live Simple PLC። እንዴት አድርገው ከሀዘን ውስጥ ብር መስራት ይችላሉ? እንዲሁም ከደስታ። ይህ የንግድ ሀሳብ ንድፈ ሀሳብ ብቻ ሳይሆን በተግባር የተፈተነ ውጤታማ የሆነ የስራ አይነት ነው። በህብረት መሰራት የሚችል ተደራጅቶ ከ15 እስከ 20 ሰው ሆኖ ቢሰራው አዋጭነቱ እጅግ ጥሩ የሆነ ነው። ይህ ስራ እንግዲህ የሚያስፈልገው ምንድን ነው የሚለውን ጥያቄ ለመመለስ ያህል ይህ ስራ የሚያስፈልገው የመጀመሪያ ሰበበኛ ለመሆንና ለመስራት ለመለወጥ እጅግ ዝግጁ መሆንን ይጠይቃል። ሁለተኛ ዩኒፎርም ነው የሚያስፈልገው። ዩኒፎርሙ ደግሞ ለመድመቅ እና በዚህ ዩኒፎርም አማካኝነት የተሻለ ገቢን ማመንጨት የሚቻልበት መንገድን መዘርጋት ነው። ስለዚህ ስራው ምንድን ነው የሚለውን ዘርዘር አድርገን እንመለከታለን። መጀመሪያ በደስታ ውስጥ እንዴት አድርጎ ብር መስራት ይቻላል የሚለውን እናይና ከዛ በሀዘን ውስጥ ያለውን እንመለከታለን። እንግዲህ በሰርግ፣ በግብዣ፣ በአንዳንድ event ኦች ውስጥ መስራት የሚችሉትን ስራ ይሆናል ማለት ነው። ይህ በሰርግ ወይም በግብዣ መካከል ላይ መስራት የሚችሉት ለምሳሌ በሰርግ ላይ በመስተንግዶ አገልግሎት ቢሰጥ አንድ አስተናጋጅ 4 ሰዓት አገልግሎት ቢሰጥ ከ500 እስከ 700 የሚሆን ክፍያ ሊያገኝ ይችላል። የተማረ አስተናጋጅ ከሆነ ደግሞ banquet እያለ በየትኛውም አካባቢ እየሄደ event ኦችን ይሁን ግብዣዎችን ይሁን ስብሰባዎችን ይሁን የተለያዩ ነገሮችን ወዘተ ይሰራል። ከዛ ውስጥ ጥቅም ያገኛል፣ overtime በመስራት ማለት ነው። በመደራጀት ውስጥ ሆኖ ግን ሲሰራ የሌሎችን ችግር በቀላሉ በመፍታት ለራስ ገቢ ማመንጨትን ያስችላል ማለት ነው። ስለዚህ በመደራጀት ውስጥ ሆኖ ሰርግን፣ ግብዣን፣ የተለያዩ አገልግሎቶችን በመስተንግዶ በመስጠት እጅግ የተሻለ ገቢን ማመንጨት ይቻላል። ይህን በእኛ በኩል ሰዎች ተደራጅተው 20 ሆነው 15 ሆነው ልናስተዋውቃቸው በነፃ ማለት ነው። ማስታወቂያ ሰርተንላቸው በነፃ ተዋውቀው እንዲሰሩ ማድረግ እንችላለን። በሀዘን ውስጥ እንዴት ይሰራል የሚለውን ደግሞ ዘርዘር አድርጌ እነግራችኋለሁ። ብዙዎች ያላዩት እይታ ነው። ብዙ ይሰራል። ነገር ግን በመደራጀት ውስጥ ሆኖ ሲሰራ መጀመሪያ ስራ በሌለበት ጊዜ ከ15 እስከ 20 በመሆናችሁ ምክንያት የተለያየ ቦታ እየደረሳችሁ 15ታችሁ ወይም 20ችሁ በተለያየ ቦታ ላይ ልትሰሩ ትችላላችሁ። እየበዛችሁ ስትሄዱ ግን እየቀጠራችሁ ማሰራት የሚችሉበት መንገድ እየተከፈተ ነው የሚሄደው። በሰርግ በግብዣ ታዋቂነታችሁ የስራችሁ ጥራት እየታየ እንደማለት ነው። ታዲያ እንዴት አድርገን ነው በሀዘን ውስጥ ብር መስራት የምንችለው የሚለውን ደግሞ ባካፍላችሁ እወዳለሁ። ሁሉም በነፍስ በጤና እንዲጠበቅ ሁላችንም ምኞታችን ነው። ግን ሞት አይቀሬ ጉዳይ ነው። ስለዚህ በዚህ ምክንያት በከተማችን ውስጥ በተበጣጠሰ መልኩ ይሄን አሁን የምላችሁን አገልግሎት ይሰጣል፣ ይሰራል። እንዲሁም ሻተር ቤት በሚል በተለያየ ተጨምሮ የሚሰራ ስራ ነው። በመደራጀት ውስጥ ሆኖ አንድን ስራ ለየት አድርጎ በመስራት ግን የተሻለ ጥቅም ማግኘት ይቻላል። እንግዲህ ሀዘን ቤት ውስጥ ከቀብር መልስ በኋላ ሁሉም ሲመለስ ቡና፣ ሻይ፣ ንፍሮ የመሳሰሉ ነገሮችን ይስተናገዳል። እንዲሁም በአሁኑ ጊዜ በኮሮና አማካኝነት ምናልባት የሴት እድሮች ወዘተ ውስጥ ገብተው መስራት የማይችሉበት ጊዜ ስለደረሰ እያንዳንዱ ነገር ከውጭ ነው የሚመጣው። ምግብ ቢሆን በአገልግል መልኩ ይመጣል። እንዳልኳችሁ ቡና፣ ሻይ፣ መስተንግዶ የሚሰጡ ሰዎች ራሳቸው አዘጋጅተው ራሳቸው ንፍሮን ቀቅለው ሁሉንም አዘጋጅተው ይመጡና በሀዘኑ ቤት ይሄን ያቀርባሉ። ላገለገሉት አገልግሎት ብራቸው ይከፈላቸዋል። ከዛ ባሻገር ደግሞ እነዛ ተገልጋዮቹ ደግሞ ከዚህ ያህል ጭንቀት ውስጥ እንዲወጡ ያደርጋቸዋል። ስለዚህ win win በሚል ነው የምትሰሩት ማለት ነው። ሰዎችን ታገለግላላችሁ፣ ጥሩ መስተንግዶ ትሰጣላችሁ። ቡና ከራሳችሁ፣ ሻይ ከራሳችሁ፣ ንፍሮ ከራሳችሁ ሲሆን incentive ኣችሁ እናንተ የምታገኙት ገቢ የበለጠ እየጨመረ ይሄዳል። ከላይ እንደነገርኳችሁ እኛ ልናደርግ ያሰብነው ማንም ሰው ቢሆን 20 ሰው ወይም 15 ሰው ሆኖ ራሳቸውን አደራጅተው ስልክ create አድርገው ከዛ በኋላ ስራ ለመስራት ዝግጁ መሆናቸውን የሚያሳይ ለኛ ማስረጃ ነገር ከሰጡን እኛ እናስተዋውቅላቸዋለን። በማንኛውም ሁኔታ እናስተዋውቅላቸዋለን። በ social media ስማችሁ በደንብ ከታወቀ በኋላ እናንተ ብር መስራት የምትችሉበት መንገድ ይዘጋጃል። ዘንድሮ ከሀዘን ባሻገርም በልደት ላይ መስተንግዶ አገልግሎት የሚሰጥ ሰው እየገባ ነው። ስለዚህ በመስተንግዶ ውስጥ ገብታችሁ ምንም professional በውስጣችሁ ባይኖርም professional ምክር የምታገኙበትን መንገድ በአንድም በሌላ ለማግኘት እኛም እንሞክራለን። ነገር ግን ሁሉም ሰው በዚህ ስራ ውስጥ የስራ ፍላጎት ያለው ሰው በዚህ ስራ ውስጥ ቢገባ የተሻለ አዋጭ የሆነ ገቢን ለራሱ ማመንጨት ይችላል። እንግዲህ target market ኡ ማን ነው፣ ምንድን ነው ተብሎ የማይጠየቅ market ነው ብለን መውሰድ እንችላለን። ነገር ግን የየዕለት ተግባር ነው። በደስታ ጊዜም ዩኒፎርም ዝንጥ ብሎ፣ በሀዘን ጊዜም አስፈላጊውን አገልግሎት ሰጥቶ ከዛ ውስጥ ብርን extract አድርጎ ለሰዎች ትክክለኛን service ሰጥታችሁ ችግራችሁን ቀርፋችሁ ከዛ እናንተ የተሻለ ጥቅም ማግኘት የምትችሉበት ነው። ይህን መስራት የሚችለው በእርግጠኝነት የምነግራችሁ ከሰበብ የነጻ ለማደግና ለመለወጥ ብቻ የሚፈልግ ሰው ነው። ስለነበረን ጊዜ አመሰገናችሁ። ኤርሚ ዘ ኢትዮጵያ ላይ ነው የመጣችሁት። ለጓደኞቻችሁ ብታካፍሏቸው፣ ቪዲዮን ከወደዳችሁት like ብታደርጉት እንጋብዛችኋለን። መልካሙን ተመኘው። ሰላም።